አቋም የለሽ የሆነ፣ መሀል ሰፋሪ የሆነ ፓርቲ ሆኖ ነው ያገኘ። የሚናበብ አመራር የለውም። የኢትዮጵያን ሕዝብ የተረዱት አይመስለኝም ክቡር ጠቅላይ ሚኒስተሩ። የኢትዮጵያ ችግር ነባራዊ ሁኔታው የመጀመሪያው ህገ መንግስቱ ነው። 11 መንግስታት እየመሯት ያለች ሀገር ሆናለች ኢትዮጵያ። በጣም አመሰግናለሁ። ያው ኢትዮጵያ ያለባት ችግር ግልጽ ነው። የኢትዮጵያ ችግር ነባራዊ ሁኔታው የመጀመሪያው ህገ መንግስቱ ነው። በቋንቋ ላይ፣ በጎሳ ላይ የተመሰረተ ከፋፋይ ህሳቤ ያለው ፌዴራሊዝምን እየተከተለች ነው ያለችው። አሁንም ያለው ገዢው ስርዓትም ተመሳሳይ 27 ዓመት የነበረውን አስተሳሰብ ይዞ ነው የቀጠለው። የጎሳ ፌዴራሊዝም በቋንቋ ላይ በምናምን በሌሎች ነገሮች ላይ የተመሰረተ፣ በቋንቋ ሰዎችን የለያየ ከፋፋይ የሆነ ፌዴራሊዝም ዋነኛ ህሳቤው ሀገርን አንድ የማድረግ፣ ህብረ ብሔራዊ ሀገር ለመፍጠር የተፈጠረ system ነው። ነገር ግን ኢትዮጵያ ውስጥ የፌዴራሊዝምን ሀሳብ የተረዱ ስላልሆኑ፣ አለመረዳትም ብዬ ሊይዘው አልፈልግም። ነገር ግን ለመከፋፈል እንዲመች ሆን ተብሎ በባዕዳን ተልዕኮ ተቀብለው የሚንቀሳቀሱ ኃይሎች አንዱ አንዱን በጥላቻ እንዳየው፣ አንዱ አንዱን ጥሩ ባልሆነ ምልከታ እንዲመለከተው እያደረጉ ስለሆነ ያ ከፋፋይ ህገ መንግስት፣ ከፋፋይ ፌዴራሊዝም፣ ከፋፋይ ህሳቤ ያለው፣ ሁሉም ማለት አይደለም። ህገ መንግስት ውስጥ በጣም የሚጠቅሙ ሀሳቦች አሉ። ነገር ግን ህዝቡን አንድነቱን የማያስጠብቅ፣ አብሮነቱን የማያስጠብቅ እና ደግሞ 11 መንግስታት እየመሯት ያለች ሀገር ሆናለች ኢትዮጵያ። 11 መንግስታት ደግሞ የ11ዱም የራሳቸው ልዩ ኃይል፣ የራሳቸው ህገ መንግስት፣ የራሳቸው ሉዓላዊ ሀገር ሆነዋል። በቃ ማለት እችላለሁ። ኢትዮጵያ የቱ ጋር ናት ብዬ ብጠይቅ መልስ አላገኝም። እና በተመሳሳይ እነዚህ ነገሮች ናቸው የበለጠ ችግሩን እያሰፉት ከቀን ወደ ቀን ወደ ከፋ ነገር እየወሰዱት ያሉት። ሁሉም አንዱ አንዱን የማይጠብቅበት አብሮነት ሳይሆን በጥላቻ፣ በፍርሃት፣ even የአማራ ልዩ ኃይል እኔ ጋ ይግባ፣ በቃ አስቸጋሪ ነው። አንድ አይነት ሀገር ጠባቂ፣ ሀገር መከላከያ እስከሌለ ድረስ፣ አንድ አይነት ህገ መንግስት እስከሌለ ድረስ፣ አንድ አይነት መንግስት እስከሌለ ድረስ ይሄ ችግር እየቀጠለ እየተስፋፋ ይኖራል። ስለዚህ እኛ መግለጫ ማውጣት ብቻ ሳይሆን የምንፋለመው የስርዓት ለውጥ እንዲካሄድ ነው። ምን ማለት ነው? ኢትዮጵያ ከዚህ ከፋፋይ ህሳቤ ነፃ ወጥታ ወደ ህብረ ብሔራዊ አንድነቷ ወደሚጠበቅባት፣ ብሔር ብሔረሰቦች እኩል መብት ኖሯቸው በእኩልነት አንዱ የበላይ አንዱ የበታች፣ አንዱ ባለጊዜ አንዱ ደግሞ የሚጨቆንበት፣ አንዱ የሚጠቀምበት ሀገር ሳይሆን ሁሉም በእኩልነት የሚታይበት፣ ሁሉም ሃይማኖቶች እኩል መብቶች የሚኖሩባት ሀገር ነው እንድትፈጠር የምንፈልገው። ኢህአፓም እናትም መኢአድም የፌዴራሊዝም አቀንቃኞች ነን። ስለዚህ ትክክለኛው ፌዴራሊዝም፣ የሰለጠኑ ዓለማት የሚጠቀሙት ፌዴራሊዝም ኢትዮጵያ ወደ ኢትዮጵያ መጥቶ ህዝቦቿ በሰላም እንዲኖሩ እስካላረግን ድረስ ችግሩ እየከፋ ይሄዳል።
ምናልባት የህገ መንግስቱ መሻሻል እንደ መፍትሄ ሊሆን ይችላል አሁን ላይ የሚፈጠረው ችግር።
አዎ፣ በትክክል። አሁን በተለይ ይሄ ከፋፋይ የሆነ ህሳቤን የተለያዩ ሉዓላዊ መንግስታት እንዲፈጠሩ ያደረገን፣ ኢትዮጵያ የቱ ጋር እንደሆነች እንኳን ማወቅ እስኪቸግረን ድረስ ግራ ያጋባን አንደኛው ይኸው ህገ መንግስት ነው። ስለዚህ ይሄ ህገ መንግስት ከተፈታ፣ ከተቀየረ ያለ ጥርጥር የኢትዮጵያ ህዝብ በሰላም፣ ግን ምኑ እንዴት በምን ይተካል የሚለውን ነው፣ በምን መልክ ይቀየራል የሚለውን ነው መፍትሄ ሀሳብ ሌሎችም ፓርቲዎች አቅርበናል። ያንን መፍትሄ ሀሳብ ደግሞ በ national dialogue እንሞግተዋለን። ህዝቡም ግልጽ የሆነ፣ ህዝቡም ያላመነበት ክፍሎች ያሉበት እና ለከፋፋይነት አንዱ ከአንዱ ጋር እንዲጋጭ አመቺ ሆኖ የተሰራ ህገ መንግስት እንዲቀየር፣ ከተቀየረ የኢትዮጵያ ህዝብ ሰላም ያገኛል።
እንደው ምናልባት ብልጽግና ፓርቲ እንግዲህ እንደ ፓርቲ አለ፣ አመራሮቹ አሉና ለዚህ ችግር መፈጠር የፓርቲው ideology ችግር ነው ወይስ የሰዎቹ internal ላይ ያሉ፣ ውስጥ ላይ ያሉት የአመራር ችግር ነው ብላችሁ ታስባላችሁ?
አዎ፣ በተለይ አሁን የብልጽግና ፓርቲ ምናልባት ስር ነቀል ለውጥ አላረኩም፣ ሪፎርም ነው ያረኩት በሚል ተመሳሳይ የሆነ ነገር ነው ይዞ ያለው። ሁለተኛ ደግሞ አቋም የለሽ የሆነ መሀል ሰፋሪ የሆነ ፓርቲ ሆኖ ነው ያገኘ ነው። ራሱን በግልጽ ተናግሯል። መሀል ሰፋሪ ነኝ ይላል። ስለዚህ ህብረ ብሔራዊ አንድነቷ የተጠበቀች ሀገር ሊሰራልን ነው ስንል ከከፋፋዮች ጋራ የቆመው፣ ለነዚህ አሸባሪዎች ድጋፍ የሚሰጡ ውስጡ ያሉ የደህንነት መዋቅሩ ደካማ የሆነ፣ ማለትም በተለይ በደህንነት መዋቅርህ በገበሬዎች ውስጥ ድንበሩን በሚያስጠብቅ በመልክ ልታደራጀው ይገባል። ጠንካራ የደህንነት መዋቅር የለውም። ይሄ በራሱ ችግር የፈጠረ ይመስለኛል። የሚናበብ አመራር የለውም። ለስልጣን የሚደረግ ፍትጊያ አለ። አንዱ አንዱን ገሎ፣ አንዱ አንዱን አታሎ፣ አንዱ አንዱን ጥሎ ወደ ላይ ለመምጣት የሚደረግ የስልጣን ጦርነትም አለ። ወጥ የሆነ ተመሳሳይ የሆነ አቋም ያላቸው አይመስሉም። እርስ በርስ የመካካድ ነገር አለ። አንጃ ውስጣቸው ውስጥ ግልጽ የሆነ አንጃ አለ። ይሄ ባለበት ሁኔታ ውስጥ ብልጽግና ተረጋግቶ ሀገር እየመራ ነው ማለት ያስቸግራል። ስለዚህ ሀገርን የመምራት ብቃት ቁመና ላይ አይደለም የሚያስብሉ ብዙ ነገሮች አሉት። ምክንያቱም የማይታዘዙ የክልል መንግስታት አሉ፣ እንደ ሉዓላዊ ሀገር ራሳቸውን የሚቆጥሩ የማይታዘዙ ልዩ ኃይሎች አሉ። ነገ ለጦርነት የሚያሰፈስፉ አንደኛውን አንደኛውን ለመውጋት በሚመስል መልክ እሽቅድምድሞች አሉ። ደህንነት ከማስጠበቅ ይልቅ even የአማራ ልዩ ኃይል እኔ ከአማራ ውጭ የኦሮሞን ሕዝብ አልጠብቅም ካለ፣ የኦሮሞ ልዩ ኃይል ከኦሮሞ ሕዝብ ውጭ የአማራን ሕዝብ አይመለከተኝም ካለ፣ ኃላፊነት የማይሰማው አመራር ካለ፣ እዛ አካባቢ ላይ ጭፍጨፋ ሲደርስ ለዛ ጉዳይ ተጠያቂ የማይኮን ከሆነ፣ ይባስ ብሎ እንደውም ሹመት የተሻለ ስልጣን የሚሰጠው ከሆነ፣ በራሱ መዋቅሩ የማይናበብ፣ ምን እንደሚሻ ምን እንደሚፈልግ ኢትዮጵያን ወዴት እንደሚመራት ራሱ ግራ ያጋባል ብልጽግና መንግስት። ስለዚህ ግልጽ የሆነ አቋም የለውም። ግልጽ የሆነ የሚታይ ነገር የለውም። የሶስታችንም ግምገማ ነው ተመሳሳይ። ደግሞም ኢትዮጵያን የመምራት ብቃትም የለውም ወደሚያስብል ድምዳሜ እኔ በግሌም ደርሻለሁ። ምክንያቱም ይህንን የሚያስብለው ኢትዮጵያን ለመምራት ሁሉንም በእኩልነት ማየት ይጠይቃል። በቋንቋ፣ በጎሳ፣ በምን ሳትለያይ ሁሉም አንተ የሁሉም አገልጋይ መሆን፣ የአንዷ ህፃን ልጅ ነፍስ እንዴ የዛች ንጹሐ ህፃን ልጅ ነፍስ የማይገደው ካድሬ፣ ስለዛ ምስኪን ገበሬ እየራበው ነው እየሞተ ያለው፣ ገበሬው እየራበው ህፃኑ ምግብ ስጡኝ እያለ ነው የተገደለው። ከረሃብ በተጨማሪ በረሃብ ከሚያልቁት በተጨማሪ አገዳደሉም ዘግናኝ ነው። ያው የምታውቁት ነው፣ ከሚዲያ ግልጽ ነው፣ ምንም የተሰወረ ነገር አይደለም። እሱን ማንሳት በራሱ ያማል። እንዲህ ሆኖም ኃላፊነት የማይሰማው፣ ነገሮችን ቸል የሚል፣ ከሌሎች ዓለማት ጋራ የሚያነጻጽር፣ ከአሜሪካና ከሌሎች ጋራ የማይነጻጸር ነገር ነው የሚነጻጸረው፣ የማይነጻጸር። ምክንያቱም አንድ እብድ አንስቶ የሚተኩሰው ተኩስና ሆን ተብሎ ትኩረት ተሰጥቶት መንግስታዊ መዋቅር ውስጥ የገቡ አሸባሪዎች መንግስታዊ ሽፋን፣ በተለይ ክልላዊ መንግስቶች ሽፋን የሰጡት አሸባሪ የሚንቀሳቀስበት እና ያ አሸባሪ ደግሞ ዜጎችን በሚገልበት ሁኔታ ከሌሎች ዓለማት ጋራ እንዴት ይነጻጸራል? አይኤስ አሜሪካ ላይ አርጎት ቢሆንስ? ይሄ ዝም ብሎ አንድ ዜጋ ወይም ኢትዮጵያ ውስጥም እኮ ይደረጋል፣ በየቀኑ ይተኮሳል። መሳሪያ የታጠቁ ሰዎች ይገላሉ። እሱን እኮ እኛ እየቆጠርን አይደለም። ይሄ ጭፍጨፋ genocide ማንኛውም አማራ ብቻ አይደለም፣ ደቡቡም፣ ወላይታውም የትኛውም ወገን እየተጨፈጨፈ ነው ያለው። ስለዚህ ይሄ እየተጨፈጨፈ ያለውን ጭፍጨፋ የማያስቆም፣ ዘር ተኮር ጭፍጨፋ፣ እርስ በርስ ሃይማኖት ተኮር ጭፍጨፋ የማያስቆም ሁኔታ ውስጥ ተገብቷል ነው እያልን ያለ ነው። እና ይሄ ነገር እስካልጠራ ድረስ፣ ወደ መስመር እስካልመጣ ድረስ እንቸገራለን። መንግስት ቁመናው አስተማማኝ ነው ለማለት እንቸገራለን። እንደገና ደግሞ የማይናበብ ኃይል ይዞ የትኛው መንግስት ጋር አቤት እንደምንል ራሱ ግራ ይገባናል። ባጭሩ ኢትዮጵያ ያለችበት ሁኔታ አስቸጋሪ ነው።
እንደው ምናልባት መጨረሻ ነው፣ ትናንት ፓርላማ ላይ ሰምቶ ከሆነ ቀጥታ አይገናኝም። ከህወሓት በአሸባሪነት ተሰይሞ ወደ ድርድር እየገባችሁ ነው የሚል ነገር ተነስቶ ነበርና ጠቅላይ ሚኒስትሩ የመለሱት እናንተ አይደላችሁም የሰየማችሁት እኛ በነበርንበት ጊዜ አይነት ትንሽ ለየት ያለ መልስ ነበር የመለሱትና እንደው እሱ ላይ ምን ሊሉ ይችላሉ?
ያው በእርግጥ አሁን አሸባሪው ወያኔን እና አሸባሪው ኦነግ ሸኔን ተገዶ ነው መንግስት ራሱ፣ ምክንያቱም ጫና ውስጥ ገብቷል።
ሁኔታዎች አለማለትስ ይችላል ወይ? አለመፈረጅስ ይችላል ወይ? ምክንያቱም ሀገር አደጋ ውስጥ ገብታለች። ህዝብ በዛ ልክ ተነቃንቋል እና እኔ ነኝ ብሎ ማለትም አደገኛ ነው። አንዳንዴ የኢትዮጵያን ህዝብ የተረዱት አይመስለኝም። ክቡር ጠቅላይ ሚኒስተሩ የህዝቡንም ባህሪ የተረዱ አይመስለኝም። የኢትዮጵያ ህዝብ ትዕግስተኛ ነው። ስለ ወያኔ በይቅርታ ቢያልፈውም በህግ የሚቀርቡት በህግ እንዲቀርቡ ነው ጥያቄው የነበረው እንጂ ከነ ወንጀላቸው ብዙ ወንጀል ፈጽመው ይቀጥሉም አልነበረም። ነገር ግን ከዛ በኋላም ደግሞ በሀገር መከላከያም በሌሎች ቦታዎች ላይም እያደረሱት ያሉትን ጥፋት ተከትሎ ህዝብ ባደረገው ጫና፣ በዛ ጫና መነሻነት እናም በወቅቱ የነበሩት የህዝብ ተወካዮች ምክር ቤት አባላት፣ ሌሎችም ብዙዎች ድምፅ አሰምተው፣ ፓርቲዎችም፣ የዓለም አቀፍ ማህበረሰቦችም፣ ዲያስፖራውም፣ ትውልደ ኢትዮጵያዊም የሁሉም ጥረት ነው እንጂ የብልጽግና ተነሳሽነት አይደለም ጉዳዩ። አስገዳጅም ነበር። አለማድረግ፣ አሸባሪ አለማለት ይቸገራሉ፣ ማለትም አለማለትም አይችሉም እና ይህን ይመስላል። አመሰግናለሁ።